በፊልሙ መጀመሪያ ላይ August 5 2020 በምስራቃዊ መደበኛ ሰዓት 2 ሰዓት ከ47 ላይ ሳይንቲስቶች በዓለም ላይ የመጀመሪያውን ጥቁር ቀዳዳ ወይም black hole ሰርተዋል የሚል አንድ መረጃ ይወጣል። ቀጣይም ጄምስ እና አና የሚባሉ ሳይንቲስቶች በ black hole ኡ ተልዕኮ ላይ አብረው ነው የሚሰሩት። ጄምስም ሁሉንም ነገር እንዳጣራና ነገር ግን ይሄ እንደተፈጠረ ይናገራል። አናም መጀመሪያ ላይ ችግር ነበር ብለው ቢያስቡም ነገር ግን ሁሉም ነገር በድንገት እንደተዘጋ ትናገራለች። ይህም በየቦታው ብዙ ሰዎች ይታዩና በድንገት መጥፋት ይጀምራሉ። በቀጣይ ሌላ ማስታወሻን እንመለከታለን። ከሰዓታት በኋላ በ24 ሰዓት ውስጥ ዓለም አቀፋዊ ግርዶሽ እንዲፈጠር የሚያደርግ አንድ ጥቁር ቀዳዳ ይፈጠራል። ብዙ ሰዎችም በዛ ምክንያት መጥፋት ይጀምራሉ። በሌላ በኩል በላንክስተር ካሊፎርኒያ ወይም ጥቁሩ ቀዳዳ ከተፈጠረ ከ3 ቀን በኋላ አዳም ከሚስቱ አንድሪያ እና ከትንሿ ልጁ ኬት ጋር አብሮ ይነዳል። ነገር ግን portal ኡ በድንገት ከመኪናቸው ፊት ብቅ ይልና አደጋ ይፈጠራል። ከዚያም ትዕይንቱ በዋሽንግተን ዲሲ ወደሚገኘው የጥሪ ማዕከል ያመራል። በተፈጠሩትም ችግሮች ሰዎች በ911 የጥሪ ማዕከል በመደወል ችግራቸውን እየገለጹ ነው። እዛም ካቲ፣ ስታን፣ ዶሪ እና ሮበርት በተጨማሪም ሌሪ አብረው ይሰራሉ። ጥቁር ቀዳዳውም የሚወዷቸውን ሰዎች እንደወሰደ የሚናገሩ ያልተቋረጡ ጥሪዎችና ቅሬታዎችን እየሰሙ ነው። ሰዎችንም በማረጋጋት ላይ ሳሉ በድንገት ኤሌክትሪክ ጠፋ። ኦፕሬተሮቹም በስልክ ክፍል ውስጥ ተይዘዋል። በድንገትም አንድ portal ታየ። ቢሮአቸው ውስጥ ያሉት ሰዎችም ሁሉም መደናገጥና መፍራት ይጀምራሉ። ለመውጣትም ሲሞክሩ ግን በሮቹ ተቆልፈው ነበረ። ስታን ወይም ትንሽ የአእምሮ በሽተኛ የሚያደርገው ሰው portal ኡን በማየቱ ደስ ያለው ይመስላል። ከካቲ ጋርም ከዓመታት በፊት እንደዚህ አይነት ጥሪ እንደደረሳቸው ነገራት። ሲጠይቁትም እነዚህ ቁጥሮች የማይደረሱባቸው መሆኑን አወቁ። ነገር ግን በሚስጥሩ ተደንቆ ስለ portal ኡ መረጃ ሲሰበስብ ቆይቷል። እንደሷ አባባልም ሰዎች በ portal ኡ ውስጥ ካለፉ የሚፈልጉትን ነገር ማግኘት ይችላሉ ብሎ ያስባል። Portal ኡም የሚፈልጉትን ነገር ይሰጣቸዋል። በዛን ሰዓትም ስታን ሽጉጡን ከመሳቢያ ውስጥ ያወጣዋል። ሁሉም ሰው ላይም በመጠቆም ወደ portal ኡ እንዲገቡ ጠየቃቸው። የእሱን ሀሳብም ሲቃወም ስታን ሮበርት ላይ ተኩስበታል። ላሪም ስታን እሱንም እንደሚጎዳው በማሰብ የፈለገውን እንደሚያደርግ በመናገር ወደ portal ኡ ይጠጋል። ነገር ግን portal ኡ ሲጎትተው የሚሞት ይመስላል። በመጨረሻም ስታን ዶሪንንም እንድትሄድ ያበረታታታል። ከጠፋች ልጇ ጋርም እንደምትገናኝ ይነግራታል። ካቲም አንድ መቀስን ትሰጣትና እንድትሄድ ታደርጋታለች። እሷም በፍጥነት ስታንን ትወገዋለች። ነገር ግን ይተኩስባትና ትሞታለች። ስታን በመጨረሻ ሊገባ ይሞክራል። ነገር ግን በሩ ለዚህ ሁላ ሁከት መነሻ እሱ መሆኑን ስለነገረው እንዳይገባ ይከለክለዋል። በዚህም በመቆጣት ስታን በሩ ላይ ይተኩሳል። ነገር ግን ተመልሶ መጥቶ ራሱን ይመታዋል። በቀጣይም ካቲና ሌሎቹ ደግሞ የፖሊስ ቡድን እዛ ሳይደርስ በፊት ወደ ውስጥ ይገባሉ። ነገር ግን ፖሊሶቹ ሲደርሱ በጥሪ ማዕከሉ ያሉት ሰዎች በሙሉ እዛ እንደሌሉ ተገነዘቡ። አሁን ወደ አዳም ስንመለስ ሆስፒታል ውስጥ ከእንቅልፉ ሲነቃ አንድ አይኑ በፋሻ ታሽጓል። በዶክተር ሌዝሊ እና በዶክተር ማኮንን እየታገዘ ይገኛል። ዶክተር ሌዝሊም ከ portal ኡ ከተመለሱ ሰዎች እሱ የመጀመሪያው እንደሆነ ትነግረዋለች። ስለ ቤተሰቡም ሲጠይቃት ደህና መሆናቸውን ታረጋግጥለታለች። ዶክተሩም የአዳምን አይን ከመረመረ በኋላ ከጉዳቱ በኋላ አይኑ ራሱ ሊጠፋ እንደሚችል ይነግረዋል። ችግሩም እየባሰበት እንዳይሄድ የግራ አይኑን በሰው ሰራሽ ሌንስ ለመተካት ማውጣት እንደሚያስፈልጋቸው ይነግረዋል። ያንን ለማድረግም ወደ ሂደቱ ውስጥ ሲገቡ የአዳም ሰማያዊ አይኖች ወደ ጥቁርነት ሲቀየሩ ባየ ጊዜ ይደነግጣሉ። በቀጣይ ትዕይንቱ ወደ ኢንዶኔዥያ ይወስደናል። በኢንዶኔዥያም ግርዶሹ ሊጠፋ 3 ደቂቃ ሲቀረው ሁለቱ እህትማማቾች ሳራና ጂላ ከአንድ የገበያ ማዕከል ወጥተው ወደ መኪና ማቆሚያ ጋራጅ ውስጥ ሊገቡ ነው። ጂልም ለእህቷ ነፍሰ ጡር መሆኗን ነገረቻት። ልጇን በማጣት እስካሁን ከህመም ያላገገመችውም ሳራም ከእህቷ ጋር መጨቃጨቅ ትጀምራለች። በድንገትም መብራቱ ከጠፋ በኋላ ሳራ እህቷን ማግኘት አልቻለችም። ዙሪያውንም መመልከት ትጀምራለች። ነገር ግን ስታገኛት ሌሎች ሰዎችም ይከቧታል። ሁሉም ሰዎችም ወደ portal ኡ እየሄዱ ነው። ሳራም እነሱን ተከትላ ስትሄድ ጂል portal ኡ እየጠራቸው እንደሆነ ትነግራታለች። በተጨማሪም የሚፈልጉትን ነገር በሙሉ ሊሰጣቸው እንደሚችል ትናገራለች። ከዚያም ሳራ የሚያለቅስ ሕፃንን ሰማች። ይህም ስላስፈራት ከኋላዋ ያሉትን ሰዎች በሙሉ በዛ እንዳይታለሉ ለማድረግ እየጮኸች ትነግራቸዋለች። ከዚያም እህቷን ጂልን ደግሞ ከ portal ኡ ትገፈተራታለች። ጂልም ከወደቀች በኋላ ስትነሳ ከነበረባት ወጥመድ ትፈታለች። ሁለቱ ሴቶችም በድንገት አንዲት እናት እጇ ላይ አንድ ልጅ ያመልጣትና ወደ portal ኡ ሲገባ ይመለከታሉ። ስትነቃ እናትየው ለመከተል ትሞክራለች። ነገር ግን ከበሩ ጋር ተጋጭታ ትወድቃለች። በተጨማሪም ሰዎቹ በበሩ ውስጥ መግባታቸውን ይቀጥላሉ። ሳራና ጂል ግን ከስፍራው ይሸሻሉ። ነገር ግን ሰዎቹ በድንገት ኃይለኛ ሆኑባቸው፣ እነሱንም ማጥቃት ይጀምራሉ። ሳራም እህቷን ደብቃ መኪናዋን ለማምጣት ትሄዳለች። ነገር ግን እዛ ካሉት ሴት ሳራን ማሰቃየት ይጀምራሉ። በመጨረሻም ሳራ ጂልን ካዳነቻት በኋላ ሁለቱ ከቦታው ለማምለጥ መንዳት ይጀምራሉ። ከፊት ለፊታቸው ግን አንድ portal ብቅ ይላል። ከ portal ኡ ውስጥም አንድ ብርሃን ሲመጣ ሳራ በቁሟ መቃዠት ትጀምራለች። በመኪናውም ከመገጨቷ በፊት ስለ ልጇ ራዕይ ትመለከታለች። በድንገትም ሳራ ከወደቀችበት ከተነሳች በኋላ ጂል አንድ ህፃንን ይዛ ስትመለከት ትደነግጣለች። ጂልም ልጁን ለሳራ ካሳለፈች በኋላ በድንገት ትሰወራለች። ሳራም ያጋጠማትን ነገር በሙሉ ከኋላ ዞር ብላ ትመለከታለች። ነገር ግን ህፃኑን ስታይ ሁሉንም ትረሳለች። Screen ኑም portal ውስጥ እንዳለች ሲገልጥ እንደገና ወደ አዳም እንመለሳለን። ከዶክተር ሌዝሊ ፊት ለፊትም ተቀምጦ ስለ አይኑና ምን እየተሰማው እንደሆነ ጠይቀዋለች። አዳምም ሌንሱ አዲስ ስለሆነ እየተመቸው እንዳልሆነ ይነግራታል። በሚቀጥለው ትዕይንትም አዳም መስታወት ፊት ለፊት ሆኖ ከ portal ኡ ጋር የሚመሳሰለውን አይኑን ይመለከታል። የማይታወቅ ድምፅም ለአዳም ዶክተሮቹ ስለ ቤተሰቡ እየዋሹት እንደሆነ ይነግረዋል። አዳምም በኃይል ዶክተር ሌዝሊን ይዞ እውነቱን ጠየቃት። ነገር ግን ደህና መሆናቸውን ነግራው ሳታብራራለት ጥላው ትወጣለች። በኋላ ላይ ዶክተር ማኮን የአዳምን አይን ለማየት መጣ። ልክ በግራ አይኑ ላይ ግን መብራት ሲያበራ ልክ እንደ portal ኡ ማንጸባረቅ ይጀምራል። አዳምም ዶክተሩን ይገፋውና በአይኑ ላይ ያደረጉትን ነገር ለማወቅ ጠየቀ። ዶክተርም ሚስጥራዊ በሆነ መንገድ ለአዳም እንዲህ ሲል ነገረው። አዲስ አይኑ ሊረዱት የማይችሉትን እውነታዎች ማስተዋል ይሰጠዋል። አዳምም ያ ስጦታ ይገባዋል ብሎ አያስብም። ማኮናን በተጨማሪም የአዳምን አይን ለመቁረጥ ሲሞክር በሁለቱ መካከል ያለው ትግል ተፈጠረ። ዶክተር ሌዝሊን በጥይት ትመታውና ዶክተሩ ይወድቃል። ሌዝሊ በተጨማሪ ቤተሰቡ በሌላኛው የ portal ክፍል ስለሚገኙ በ portal ኡ ማለፍ የሚችለው ደግሞ እሱ ብቻ እንደሆነ ትነግረዋለች። በተጨማሪም አዳም ቤተሰቦቻቸውን ለመመለስ ቁልፍ ሊሆን እንደሚችል ታምናለች። ነገር ግን አዳም ምንም ነገር ማስታወስ እንደማይችል ተናገረ። ሌዝሊ ከዛም አዳምን በሌላው የሆስፒታሉ ክፍል ውስጥ ወደሚገኝ portal ትወስደዋለች። ቤተሰቡንም ለማዳን በዚህ portal መሄድ እንዳለበት ትነግረዋለች። ከፍተኛው የ frequency ጨረርም እሷ ከምትቋቋመው በላይ ይሆንባትና በድንገት ትሞታለች። የተናደደው አዳም ግን በ portal ኡ ውስጥ ያልፋል። አንዳንድ እይታዎችም ይታዩታል። ወደ አንድ ክፍል ውስጥ ሲገባ በእስር ቤት ውስጥ ራሱ እንደሞተ ይመለከታል። ከዚያም የልጁን ድምፅ ይሰማና ይሮጣል። ድምፁን በመስማት የእስር ቤቱን ክፍል ከፈተ። ቤት ውስጥም ራሱን ከሷ ጋር ያገኘዋል። ኬት አሁን ትልቅ ሰው ሆናለች። ስለማታውቀውም ትፈራና ከሱ ትሸሻለች። በመጨረሻም አዳም ትልቅ መስታወት ባለበት ክፍል ውስጥ ይገባል። የራሱ መንትያው በመስታወቱ በኩል ወንበሩ ላይ እንዲቀመጥ ያዘዋል። መስታወቱም ያብራራለታል። ልጅቷ ያለሱ ህይወቷን በደስታ እየኖረች ነው። አዳምም ማንነቱን ለማወቅ ጠየቀ። ነጸብራቁም በአዳም አይን ላይ ሁሉንም ነገር ማየት እንደሚችሉ ይናገራል። ለአዳም አንድ እድል ሰጥተውታል። ከጎናቸው ሆኖ ሌላኛውን አይኑን በ portal ኡ እንዲተካ ከዚያም ከቤተሰቦቹ ጋር እንዲገናኝ። ያኔ ሁሉም ነገር ደህና ነው። አለበለዚያ አዲሱን አይን መልሶ አቅመ ቢስ ሆኖ ይሞታል። ተስፋ የቆረጠው አዳምም ሌላኛውን አይን ለውጦ ቀጣዩ ህይወት እንዳይሰጠው ይመርጣል። ነጸብራቁም አዳም አይኑን እንዲጨፍን ጠየቀው። ሲከፍትም ራሱን በራሱ ቤት ያገኘዋል። በ portal ኡ በር በኩልም ቤቱን ይመለከታል። ሚስቱና ሴት ልጁ እሱን እየጠበቁት ነው። ነጸብራቁም የተባለውን እንዲያደርግ ይነግረዋል። ነገር ግን አዳም ወደ ውስጥ ከመግባት ይልቅ የራሱን ሁለቱንም አይኖች ያወጣቸዋል። ወደ እውነታውም ሲመለስ አዳም ከደረሰባቸው አደጋ በኋላ ዶክተር ሌዝሊ አንድሪያን እና ኬትን ባሳየቻቸው ሆስፒታል ውስጥ ይገኛል። አዳም እያገገመ ነው። ነገር ግን ሁለቱም አይኖች በቦታቸው ላይ የሉም። ቤተሰቦቹም ሲገናኙ ትዕይንቱ ወደ ዩኬ ደግሞ ይወስደናል። በነሐሴ 26 2020 ነው። የፊዚክስ ሊቁ ጄምስ አቬሪ እና ባልደረባው አና ሁለት portal ኦችን በማገናኘት በ teleport የመንቀሳቀስ ሙከራን እያደረጉ ነው። አናም በፓርክ ውስጥ በሚገኘው portal ትገባለች። በሌላኛው ጫፍም ስትወጣ ከጄምስ ጋር ትገናኛለች። ስኬቱን በማየታቸው በጣም ተደስተዋል። ወደዛም አብረው ለመመለስ ያቅዳሉ። ጄምስ መጀመሪያ ወደ portal ውስጥ ይገባል። አናም ትከተለዋለች። ግን ጄምስ በፓርክ ውስጥ ሲወርድ አና ግን አልተመለሰችም። ፈርቷል፣ ግን አሁንም ይጠብቃታል። ከትንሽ ቆይታም በኋላ አናም ትመለሳለች። ግን በአይኖቿ የሚወርድ ጥቁር ፈሳሽ አለ። ከዚያም አና ጄምስን በንብረትነት ሁኔታ ገጠመችው። የጄምስንም ፊት አቀለጠችው። Portal ኦቹም የፍጻሜው መጀመሪያ መግቢያዎች ናቸው ትለዋለች። Subscribe ማድረጋችሁንና like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።